በጎፋ ዞን በተከሰተ የመሬት ናዳ የሞቱ ሰዎች ቁጥር 260 ደረሰ። በኢትዮጵያ የኤሌክትሪክ ታሪፍ ማሻሻያ ሊደረግ ነው። በአዲስ አበባ ከተማ የፍቺ ቁጥር መጨመሩ ተገለጸ። የመንግስት ትምህርት ቤት ተማሪዎች የኦንላይን ምዝገባ ቀን ተራዘመ። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 17 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያሰማናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በጎፋ ዞን በተከሰተው የመሬት ናዳ አደጋ የሞቱት ሰዎች ቁጥር 260 ደረሰ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ሰኞ ዕለት በደረሰ የመሬት ናዳ የሞቱ ሰዎች ቁጥር 260 መድረሱን የዞኑ መንግስት ኃላፊዎች ገልጸዋል። ድንገተኛ የመሬት ናዳው በጎፋ ዞን የደረሰው ሰኞ ሐምሌ 15 2016 ዓመተ ልደት ከረፋዱ 4 ሰዓት ገደማ ነበር። በወረዳው ኬንቾ ሳቻ ጉዝዲ ቀበሌ የአንድ ቤተሰብ ቤት ከትላንት በስቲያ ሌሊት ከተናደ በኋላ በውስጡ የነበሩ ሰዎችን ለማትረፍ ወደ ቦታው የሄዱ የአካባቢው ነዋሪዎች ላይ ተጨማሪ የመሬት መንሸራተት አደጋ ማጋጠሙን የደቡብ ክልል መንግስት ኮሚኒኬሽን ቢሮ ገልጿል። የአካባቢው ነዋሪዎች በቀዳሚው ቀን በኬንቾ ሳቻ ጉዝዲ ቀበሌ መኖሪያ ቤት የተናደባቸው የአንድ ቤተሰብ አባላት እስካሁን ድረስ እንዳልተገኙ ተናግረዋል። በናዳው ሕይወታቸው ካለፉ ሰዎች መካከል አስከሬናቸው የተገኘው የተወሰኑት ስርዓተ ቀብር የተፈጸመ መሆኑንም ነዋሪዎቹ ገልጸዋል። በመሬት ናዳው ሕይወታቸውን ካጡት ውስጥ ከ80 በላይ ሴቶች መሆናቸውንም ተነግሯል። በአካባቢው የተሰማሩ የነፍስ አድን ሰራተኞች ትላንት ሌሊቱን ተጨማሪ አስከሬኖችን የማፈላለግ ስራቸውን መቀጠላቸው ታውቋል። ሰኞ 4 ሰዓት ገደማ የተከሰተው ናዳ የአካባቢውን ቀበሌ ሊቀመንበር ጨምሮ የፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎችን ሕይወት ቀጥፏል። የአካባቢው ባለስልጣናት የነፍስ አድንና የአስክሬን ፍለጋቸውን አሁንም መቀጠላቸውን የሚናገሩ ሲሆን የሟቾች ቁጥር አሁንም ሊያሻቅብ እንደሚችል ግምታቸውን ያስቀምጣሉ። ከአደጋው በኋላ ጠቅላይ ሚኒስትር አብይ አህመድ ትናንት ማክሰኞ ማምሻውን በአደጋው የተሰማቸውን ጥልቅ ሐዘን ገልጸዋል። ዶክተር አብይ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በጎፋ ዞን የደረሰውን የመሬት ናዳ አደጋ ተከትሎ የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ መሆኑን ጠቁመዋል። ከጠቅላይ ሚኒስትሩ በተጨማሪ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በመሬት መንሸራተት አደጋው ጉዳት ለደረሰባቸው ሰዎች ሀዘናቸውን ገልጸው የጠፉትን በመፈለግና የተጎዱትን በመርዳት ህብረቱ ከኢትዮጵያ መንግስት ጎን እንደሚቆም አሳውቀዋል። ከሙሳ ፋኪ ማህማት ውጪ የጅቡቲው ፕሬዝዳንት ኢስማኤል ኡመር ጉሌ ሀገራቸው በዚህ ወቅት ከኢትዮጵያ ጎን እንደምትቆም ገልጸዋል። ሚንበር ቲቪ በጎፋ ዞን በተከሰተው የመሬት ናዳ ህይወታቸውን ባጡ ወገኖች የተሰማውን ጥልቅ ሐዘን ይገልጻል። ጠቅላይ ምክር ቤቱ ህብረተሰቡ በጎፋ ዞን በመሬት ናዳ ጉዳት ከደረሰባቸው ወገኖቹ ጎን እንዲቆም ጥሪ አቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህብረተሰቡ በደቡብ ኢትዮጵያ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ በድንገተኛ የመሬት ናዳ አደጋ ከደረሰባቸው ጎን እንዲቆም ጥሪ ያቀረበው በዛሬው ዕለት ባወጣው መግለጫ ነው። አደጋው ኢትዮጵያዊነት አንዱ ለሌላው ችግር ፈጥኖ የመድረስና ለወንድም እህቶች ሕይወት እስከ መክፈል የሚያደርስ መስዋዕትነት የታየበት ክስተት ሆኖ አልፏል ያለው ምክር ቤቱ በእንዲህ አይነት ድንገተኛ አደጋ ወቅት ህዝባችን እርስ በርሱ የመረዳዳት ባህሉን አስቀድሞ በማድረግ ጉዳት ከደረሰባቸው ወገኖቹ ጎን በመቆም የተለመደ የአብሮነት ባህሉን እንዲያዳብር ጥሪ አቅርቧል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ሰኞ ዕለት በደረሰ የመሬት ናዳ የሞቱ ሰዎች ቁጥር 260 መድረሱን የዞኑ መንግስት ኃላፊዎች ገልጸዋል።
በ2 ወር ጊዜ ውስጥ አዲስ የኤሌክትሪክ ታሪፍ ማሻሻያ ሊደረግ ነው። በኢትዮጵያ በቀጣይ 2 ወራት አዲስ የኤሌክትሪክ ታሪፍ ማሻሻያ ሊደረግ መሆኑ ተሰምቷል። አዲሱ የታሪፍ ማሻሻያ የመኖሪያ ቤት ኤሌክትሪክ ተጠቃሚዎች አሁን ካለው ዋጋ በ3 እጥፍ ከፍ የሚል ታሪፍ እንደሚከፍሉም ተነግሯል። አዲሱን ታሪፍ በተመለከተ የኢትዮጵያ ኢነርጂና ነዳጅ ባለስልጣን ለሚኒስትሮች ምክር ቤት ያቀረበው እቅድ እንደጸደቀለት ፎርቹን ጋዜጣ ዘግቧል። የኢትዮጵያ ኤሌክትሪክ አገልግሎት አሁን በስራ ላይ ያለውን ትርፍ በማሻሻል ከወቅቱ የዋጋ ንረት ጋር ሊሄድ የሚችል አዲስ ታሪፍ ለማውጣት ጥናት እያካሄደ መሆኑን ከዚህ ቀደም አስታውቆ ነበር። በሀገሪቱ አሁን በስራ ላይ ያለው የኤሌክትሪክ ታሪፍ በ2010 የጸደቀ ነው። አሁን በስራ ላይ ያለው የኤሌክትሪክ ታሪፍ መጀመሪያ ሲወጣ በወቅቱ ከነበረው የዋጋ ግሽበትና የኑሮ ውድነት ጋር ታሳቢ በማድረግ የተደረገ ጭማሪ ቢሆንም፣ አሁን ገበያ ውስጥ ያለው የግብዓት የዋጋ ንረት በታሪፍ ላይ ማስተካከያ ለማድረግ እንዳስገደደ የኢትዮጵያ ኤሌክትሪክ አገልግሎት ኃላፊዎች ይናገራሉ። ተቋሙ በአገልግሎት አሰጣጡ ዙሪያ የሚነሱ ቅሬታዎችን ለመፍታት ያግዘኛል በማለት በአራት ዙር በ4 ዓመታት እንዲጠናቀቅ ተደርጎ በ2010 ይፋ ያደረገው የታሪፍ ማስተካከያ በታህሳስ 2014 የመጨረሻ ዙር ጭማሪ ማድረግ አጠናቆ ነበር። የኢትዮጵያ ኤሌክትሪክ አገልግሎት በተመሳሳይ በቀጣይ 2 ወራት ውስጥ ተግባራዊ ያደርገዋል የተባለው ጭማሪ የኢትዮጵያ ኢነርጂና ነዳጅ ባለስልጣን በአጠቃላይ የያዘው የኢነርጂ ሪፎርም አካል ነው ተብሏል። የኢትዮጵያ መንግስት አዲስ በሚደረገው ማሻሻያ ዘርፉ ይበልጥ ለኢንቨስተሮች ሳቢ ይሆናል የሚል እቅድ መያዙንም የፎርቹን ጋዜጣ ዘገባ ያመለክታል። ኢትዮጵያ በኤሌክትሪክ አቅርቦት በአፍሪካ አህጉር በመጨረሻ ደረጃ ላይ ሶስት ሀገራት መካከል የምትጠቀስ ነች። በሀገሪቱ 56 ሚሊዮን ሕዝብ የኤሌክትሪክ ብርሃን አያገኝም። ህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ በመቀበል ወንጀል ጥፋተኛ የተባሉት ቦብ ሜንዴዝ ከሴኔት ሊሰናበቱ ነው። ህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ በመቀበል ወንጀል ጥፋተኛ የተባሉት ቦብ ሜንዴዝ ከሴኔት ሊሰናበቱ መሆኑን ገልጸዋል። አሜሪካዊ ሴናተር ሜንዴዝ የሙስና ክሶች ከቀረቡባቸው በኋላ የሴኔት ወንበራቸውን እንዲለቁ ተደጋጋሚ ጥሪ ሲቀርብላቸው ቢቆይም ጥሪውን ለመቀበል ፈቃደኛ ሳይሆኑ ቆይተዋል። ይሁን እንጂ የአሜሪካ ሴኔት የስነ ምግባር ኮሚቴ ሴናተሩ ከሴኔቱ የሚወገዱበትን አማራጭ ማጤን ሲጀምር ቦብ ሜንዴዝ ወንበራቸውን እንደሚለቁ ይፋ አድርገዋል ነው የተባለው። በ16 የሙስና ወንጀሎች ጥፋተኛ የተባሉት የቀድሞ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የቅጣት ውሳኔ ሲተላለፍባቸው በርካታ ዓመታትን በእስር ሊያሳልፉ ይችላሉ። በአሜሪካ የዲሞክራት ፓርቲ ከፍተኛ ባለስልጣን የሆኑት ሴናተር ቦብ ሜንዴዝ በህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ ተቀብለው በአሜሪካ ሴኔት ውስጥ የግብፅን አጀንዳ በማራመድና በሌሎች ክሶች ጥፋተኛ ተብለዋል። ሴናተር ቦብ ሜንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብፅን አጀንዳ በሴኔት ውስጥ ሲያራምዱ እንደነበር፣ ለዚህም ከግብፅ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብ አረጋግጧል። የሴናተር ሜንዴዝ ባለቤት የሆነችው ናንዲኔ ሜንዴዝ እንደ አውሮፓውያኖቹ አቆጣጠር በ March 2020 ገደማ ባለቤቷ ሴናተር ሜንዴዝ ከአንድ የግብጽ ጦር ጀነራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይ ሴናተሩ ከግብጽ ጀነራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብጽ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ መዝገቡ ያስረዳል። በወቅቱ ታላቁ የኢትዮጵያ ህዳሴ ግድብ የግብጽ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበር የምርመራ ሰነዱ ይገልጻል። ሴናተሩ ከግብጽ መንግስት ጋር የጥቅም ትስስር ካላቸው ግብጻውያን ከሆኑ የንግድ ባለቤቶች ጥሬ ገንዘብ፣ ወርቅና ቅንጡ መኪና ተቀብለዋል። ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100,000 ዶላር የሚያወጣ ወርቅና ቅንጡ መርሴዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480,000 ዶላር ጥሬ ገንዘብ ተገኝቷል። የ70 ዓመቱ ሴናተር በሙስና ወንጀሎች ጥፋተኛ ከተባሉም በኋላ ህዝብን ለማገልገል የገባሁትን ቃል ኪዳን አላፈረስኩም ቢሉም በቀጣይ ዘብጥያ እንደሚወርዱ እንደሚጠበቅ የአሜሪካ መገናኛ ብዙኃን ዘግበዋል። የመንግስት ትምህርት ቤት ተማሪዎች የኦንላይን ምዝገባ ቀን ተራዘመ። የአዲስ አበባ ከተማ ትምህርት ቢሮ የመንግስት ትምህርት ቤቶች የተማሪዎች የኦንላይን ምዝገባ ቀን መራዘሙን አስታውቋል። የከተማው ትምህርት ቢሮ ምዝገባው እስከ ሐምሌ 30 2016 እንደተራዘመ ነው የገለጸው። በአዲስ አበባ ከተማ የኦንላይን ምዝገባው በከተማይቱ በሚገኙ ከቅድመ አንደኛ ደረጃ እስከ 12ኛ ክፍል በሚያስተምሩ 555 የመንግስት ትምህርት ቤቶች እየተካሄደ የሚገኝ ነው።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ቀደም ብሎ ባወጣው የ2017 የትምህርት ዘመን የጊዜ ሰሌዳ የነባር ተማሪዎች ምዝገባና የመጽሐፍት ስርጭት መከናወን የነበረበት ባለፈው ወር ከሰኔ 24 እስከ ሰኔ 30 2016 ነበር። ሆኖም የመንግስት ትምህርት ቤቶች በዚህ ዓመት ለመጀመሪያ ጊዜ ተግባራዊ ባደረጉት የኦንላይን ምዝገባ ምክንያት ሂደቱ ከሰኔ 30 እንዲጀምር ተደርጓል። ከዚህ ቀደም ሲከናወን የቆየውን የወረቀት ምዝገባ ያስቀረው አዲሱ አሰራር ተማሪዎች ኢንተርኔትን በመጠቀም ከየትኛውም ቦታ ሆነው e-school system በተባለ ሶፍትዌር አማካኝነት እንዲመዘገቡ የሚያደርግ ነው። ሶፍትዌሩ እንዲለማ የተደረገው በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከከተማይቱ ኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በመተባበር ካደረጉት ጥናት በኋላም መሆኑ ተገልጿል። የአዲስ አበባ ከተማ ትምህርት ቢሮ ከዚህ በተጨማሪም የኦንላይን ምዝገባ መመሪያ የተሰኘ በጽሁፍ የተዘጋጀ ሰነድ ለትምህርት ቤቶች አሰራጭቷል። ይህ መመሪያ አንድ ተማሪ የኦንላይን ምዝገባውን ለመፈጸም የሚያስፈልጉትን ሰነዶችና የምዝገባ ሂደቱን የሚያብራራ ነው። በመመሪያው መሰረት አንድ ተማሪ ምዝገባውን ለማድረግ ማንነቱን በሚገባ የሚያሳይ ፎቶግራፍ፣ የልደት ሰርተፊኬት፣ የዓመቱን የውጤት ሪፖርት ካርድ ማሟላት ይጠበቅበታል። በአዲስ አበባ የፍቺ መጠን በ60% መጨመሩ ተገለጸ። በአዲስ አበባ ከተማ ውስጥ የፍቺ መጠን ካለፈው በጀት ዓመት ጋር ሲነጻጸር 60% መጨመሩን የገለጸው የከተማ አስተዳደሩ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ነው። ኤጀንሲው በፈረሱ ትዳሮች ውስጥ 4978 ህጻናት እንደሚገኙም ይፋ አድርጓል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ካለፈው ዓመት አንጻር ጭማሪ አሳይቷል ያለው ፍቺ ማህበራዊ ቀውስ የሚፈጥር በመሆኑ እንዲሁም የልጆች የወደፊት ሕይወት ላይ አሉታዊ ተጽዕኖ ስላለው በጉዳዩ ዙሪያ የተለያዩ ጥናቶች እየተደረጉና ለመንግስት በግብዓትነት እየቀረቡ ነው ብሏል። የፍቺ መጠን ካለፈው በጀት ዓመት ጋር ሲነጻጸር 60% መጨመሩን የጠቀሰው ኤጀንሲው ከተመዘገበው የፍቺ ምጣኔ ውስጥ ማህበራዊና ኢኮኖሚያዊ ጥቅም ለማግኘት የሚደረጉ መኖራቸውንም አያይዞ ጠቁሟል። የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከወራት በፊት ባወጣው የ2016 የመጀመሪያዎቹ 6 ወራት ሪፖርቱ በጠቅላላ ኩነት 181,983 ልደት፣ 16,933 ጋብቻ፣ 2813 ፍቺና 8761 ሞት መመዝገቡን አስታውቆ በወቅቱ በተመሳሳይ ጊዜ ከተመዘገበው አንጻር የፍቺ ምጣኔ መጨመሩን አሳውቆ ነበር። በየካቲት ወር በወጣው ሪፖርት በአዲስ አበባ ከተማ ከተመዘገበው 5171 አዲስ ጋብቻ ውስጥ በፍርድ ቤት በተከናወነ በአንድ ዓመት ጊዜ ውስጥ የተመዘገበው ፍቺ 1296 እንደሆነም አሳውቋል። ከባለፈው ዓመት የሌሎች የኩነት ምዝገባዎች በንጽጽር ሲታይ አዲስ ልደት በ65%፣ ፍቺ እንዲሁም ሞት በ25.29% ብልጫ ሲያሳይ ጋብቻ በ5% ቀንሷል። መረጃው በሃይማኖታዊ ተቋማት፣ በአካባቢ ሽማግሌ፣ በሸሪዓ ፍርድ ቤት፣ በሙስሊም መካነ መቃብር የተጠቀሱ መረጃዎች ስለመኖራቸው ያመለከተው ነገር የለም። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አግጃለሁ አለ። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርጋቸውን በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ መወሰኑን አስታውቋል። የሀገሪቱ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ይህንን ያስታወቀው ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ነው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከ2 ወር በኋላ መስከረም 20 2017 ዓመተ ልደት የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች ይታገዳሉ። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን ወቅሷል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች አንደኛው የበረራ ትኬቶች ዋጋ ላይ የዋጋ ጭማሪ መደረጉ መሆኑንም ጠቅሷል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስቧል። የሀገሪቱ መንግስት ከመስከረም 20 በኋላ እገዳ ጥያለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጠ እንደሚገኝ ታውቋል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብጽ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በአፍሪካ የገዘፈ ስም ካላቸው አየር መንገዶች በቀዳሚነት የሚጠራው የኢትዮጵያ አየር መንገድ የኤርትራ መንግስት አሳለፍኩት ያለውን ውሳኔ በይፋ ባይሆንም ስም ማጥፋት መሆኑን ገልጿል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።